ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። በቅድሚያም ከአጫጭር መረጃዎቻችን እንጀምራለን። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚገኙ ባንኮችና የኢንሹራንስ ተቋማት የኢንቨስትመንት ባንኮችን እንዲያቋቁሙ የሚፈቅድ አዲስ መመሪያ ማጽደቁን አስታውቋል። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚገኙ ባንኮችንና የኢንሹራንስ ተቋማትን የኢንቨስትመንት ባንኮችን እንዲያቋቁሙ የሚፈቅድ መመሪያ ማጽደቁን የካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ተናግረዋል። በሀገሪቷ የሚገኙ ባንኮችና ኢንሹራንሶች የኢንቨስትመንት ባንኮችን እንዲያቋቁሙ የሚፈቅደውን መመሪያና የሚጣልባቸውን ገደቦችም የያዘ ስለመሆኑ ሪፖርተር ዘግቧል። በሀገሪቱ ለመጀመሪያ ጊዜ ተግባራዊ ይደረጋል የተባለው የኢንቨስትመንት ባንክ መቋቋሚያ ፈቃድ ተቋማት ከባንክ ዘርፍ ውጭ ባሉ የንግድ ስራዎች ከ10% በላይ ድርሻ እንዳይኖራቸው ያስገድዳልም ተብሏል። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማል ከዲያስፖራዎችና ከቤቶች ግንባታ ዘርፍ ከተሰማሩ የጣሊያን ኩባንያዎች ጋር ተወያይተዋል። አቶ ረሻድ ከማል ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በነበራቸው ውይይት ኮርፖሬሽኑ ከኋላ ቀር አሰራር እንዲሁም ከተመሳሳይ ዘርፈ ብዙ ችግሮች መላቀቁን አብራርተዋል። በቀጣይ ኢትዮጵያውያንና ትውልደ ኢትዮጵያውያንን ያማከለ የቤት ግንባታ ለማስጀመር የሕግ ማዕቀፍ፣ የዲዛይን፣ የቁጠባና የብድር አገልግሎቶችንና ሌሎች ተያያዥ ጉዳዮች ጋር የተገናኙ የቅድመ ዝግጅት ስራዎች በመጠናቀቅ ላይ እንደሆነም ገልጸዋል። በጣሊያን የኢትዮጵያ አምባሳደር ደሚቱ አምቢሳ ኮርፖሬሽኑ ዲያስፖራውን የሚያሳትፍ ፕሮጀክት ለመጀመር መዘጋጀቱን፣ በውጭ የሚኖሩ ኢትዮጵያውያን ከሀገራቸው ጋር በልማት እንዲተሳሰሩ የበኩሉን ሚና እንደሚጫወት ጠቁመዋል። የውይይቱ ተሳታፊዎች በበኩላቸው በኮርፖሬሽኑ እየተመዘገበ ባለው ለውጥ መደሰታቸውን ገልጸው በቤት ፕሮጀክት ላይ ለመሳተፍ ዝግጁነታቸውን ማረጋገጣቸውን የፌዴራል ቤቶች ኮርፖሬሽን መረጃ ያመለክታል። ውድ ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው። በቀጣይ ደግሞ ወደ ዝርዝር ዜናዎቻችን እንሸጋግራለን። የዓለም አቀፍ የፋይናንስ ለልማት ጉባኤ ቅድመ ዝግጅት ስብሰባ በአዲስ አበባ ተካሂዷል። በጉባኤው ተመጣጣኝ የገንዘብ ፍሰት እንዲኖር ዓለም አቀፍ የፋይናንስ ስርዓት መሻሻል አለበት ተብሏል። አቤኔዘር ወርቁ ዝርዝር አለው።
የዓለም አቀፉ የፋይናንስ ለልማት ጉባኤ ቅድመ ዝግጅት ስብሰባ በአዲስ አበባ ተካሂዷል። በጉባኤው ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ ከ9 ዓመት በፊት ሶስተኛውን የፋይናንስ ለልማት ጉባኤ በተሳካ ሁኔታ አስተናግዳለች ብለዋል። አራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ ቅድመ ዝግጅት ስብሰባን ለማዘጋጀት እድል ስለተሰጣትም ምስጋና አቅርበዋል። ተመጣጣኝ የገንዘብ ፍሰት እንዲኖር ዓለም አቀፍ የፋይናንስ ስርዓት መሻሻል አለበት ያሉት አምባሳደሩ ይህም በማደግ ላይ ላሉ ሀገራት ዓለም አቀፍ ችግሮችን ለመቅረፍ ይረዳቸዋል ብለዋል። አክለውም አምባሳደሩ ግብርናን በማሳደግና የአየር ንብረት ለውጥን በመከላከል ቀጣይነት ያለው እድገት ማስመዝገብ እንደሚቻል ገልጸዋል። እንደ ሚኒስትሩ ገለጻ የአዲስ አበባ የድርጊት መርሃ ግብር ሙሉ በሙሉ ተግባራዊ ባለመሆኑ በሚፈለገው ልክ ዘላቂ ልማትን ማምጣት እንዳልተቻለ አንስተዋል። በተለይ የጂኦፖለቲካ ውጥረት፣ ድርቅ፣ ጎርፍ፣ ኮቪድ-19 ወረርሽኝና የአየር ንብረት ለውጥ በማደግ ላይ ላሉ ሀገራት ትልቅ ፈተና መሆኑንና የሚፈለገውን ልማት በፍጥነት ማምጣት አለማስቻሉን ጠቅሰዋል። በማደግ ላይ ላሉ ሀገራት የአየር ንብረት ለውጥን በመከላከል ዘላቂና የማይበገር እድገት ለማምጣት የፋይናንስ እጥረት እንዳለባቸው አምባሳደሩ ገልጸዋል። ይህንንም ለመቅረፍ የገንዘብ ድጋፍ ያስፈልጋቸዋል ብለዋል። የአዲስ አበባ የድርጊት መርሃ ግብርን ሙሉ ለሙሉ ለመፈጸም የፋይናንስ ድጋፍ ያስፈልጋል ያሉት አምባሳደር ታዬ አፈጻጸሙን በመገምገም ችግሩን መፍታት እንደሚገባም ገልጸዋል።
የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ የክልሉ ጠቅላይ ፍርድ ቤት በኦሮሚያ ክልል 354 የሕግ ባለሙያዎች ላይ እርምጃ መውሰዱን የጠቅላይ ፍርድ ቤቱ ፕሬዝዳንት ጋዛሊ አባሲማል ገለጹ። በየደረጃው በተቋቋሙ ባህላዊ ፍርድ ቤቶች በሺዎች የሚቆጠሩ ጉዳዮች ላይ መፍትሄ መሰጠቱን ጨምረው ገልጸዋል። እሌኒ ዘሪሁን ዝርዝር አላት።
የሁለተኛ ቀን የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ የክልሉ ጠቅላይ ፍርድ ቤት የ2016 ዓ.ም እቅድ አፈጻጸምና የ2017 ዓ.ም እቅድ የትኩረት አቅጣጫዎች ሪፖርት በጠቅላይ ፍርድ ቤቱ ፕሬዝዳንት ጋዛሊ አባሲማል ቀርቧል። ፕሬዝዳንቱ በሪፖርታቸው በበጀት ዓመቱ ከ566,000 በላይ ጉዳዮች እልባት ማግኘታቸውን በመግለጽ በፍትህ ዘርፉ የሚሰጠውን አገልግሎት ፈጣን፣ ቀልጣፋና ተአማኒ ለማድረግ በርካታ ተግባራት መከናወናቸውን አንስተዋል። የስነ ምግባር ጉድለቶችን ማረም፣ የዲጂታል ፍትህ ስርዓት ማስፋፋት፣ ነጻ የህግ አገልግሎትና ጥብቅና አገልግሎት መስጠትና የክልሉን የስራ ቋንቋ ለማያውቁ ዜጎች የትርጉም አገልግሎት ስራ መሰራቱን ተናግረዋል። በበጀት ዓመቱ በባህላዊ ፍርድ ቤቶች የማህበረሰቡ ማህበራዊ መስተጋብር በማጠናከርና የፍትህ ስርዓትን በማገዝ ረገድ ካበረከቱት አስተዋጽኦ ጎን ለጎን የህዝቡን የቅድመ እሴት ያጎለበቱ መሆናቸውን ጋዛሊ አባሲማል ገልጸዋል። በክልሉ በተቋቋሙ 6505 የመጀመሪያ ደረጃ የባህል ፍርድ ቤቶች ከ40 ሺህ በላይ ጉዳዮች መፍትሄ ማግኘታቸውን ጠቅሰዋል። በየተቋሙ በተቋቋመው ባህላዊ ፍርድ ቤት ደግሞ ከ400,600 በላይ ጉዳዮች መፍትሄ መስጠቱን ገልጸው በባህላዊ ፍርድ ቤቶች በተሰጡ ውሳኔዎች ባለጉዳዮች ያወጡት የነበረውን ከ2 ቢሊዮን ብር በላይ ማዳን መቻሉን ጠቅሰዋል። የስነ ምግባር ጉድለትን ለመቀነስ ከ11,700 የህግ ባለሙያዎች ስልጠና ተሰጥቷል ያሉት አቶ ጋዛሊ የስነ ምግባር ጉድለት በታየባቸው 354 የህግ ባለሙያዎች ላይ እርምጃ ተወስዷል ብለዋል። የፍትህ ዘርፉ እንዲሻሻል የተጀመሩ ስራዎች ተጠናክረው እንዲቀጥሉ ድጋፍና ክትትል እንደሚያደርግ ተገልጸዋል።
የቅዱስ ጳውሎስ የሕክምና ማዕከል አገልግሎት መስጠት ሊጀምር መሆኑ ተገለጸ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የካንሰር ሕክምና ማዕከል ኃላፊና የካንሰር ሕክምና ስፔሻሊስት ዶክተር መሐመድ ኢብራሂም የቅዱስ ጳውሎስ የካንሰር ሕክምና ማዕከልን ከአንድ ዓመት ባነሰ ጊዜ ውስጥ አገልግሎት መስጠት እንዲጀምር ሰፊ ርብርብ እየተደረገ መሆኑን ገልጸዋል። ብሩክታዊት ወርቁ ዝርዝር አላት።
የካንሰር ሕክምና ማዕከሉ ከአንድ ዓመት ባነሰ ጊዜ ውስጥ ሙሉ በሙሉ ወደ አገልግሎት ለማስገባት እየተሰራ መሆኑን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ አስታውቋል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የካንሰር ሕክምና ማዕከል ኃላፊና የካንሰር ሕክምና ስፔሻሊስት ዶክተር መሐመድ ኢብራሂም የቅዱስ ጳውሎስ የካንሰር ሕክምና ማዕከልን ከአንድ ዓመት ባነሰ ጊዜ ውስጥ አገልግሎት መስጠት እንዲጀምር ሰፊ ርብርብ እየተደረገ ነው ብለዋል። ግንባታው በተለያዩ ችግሮችና የግብዓት መወደድ ምክንያት ከ6 ዓመታት በላይ መጓተቱን የጠቆሙት ዶክተር መሐመድ አሁን 95% የሚሆነው በማጠናቀቅ የኤሌክትሮ ሜካኒካል ገጠማ ላይ ይገኛል ብለዋል። ህንፃው ምድርን ቤት ሳይጨምር ስምንት ወለሎች እንዳሉትም ጠቁመዋል። ከማሽን ግዢ ውጭ የአልጋና የሌሎች ቀላል አገልግሎት ችግሮችን ለመቅረፍ ከ6 ወራት ባነሰ ጊዜ ውስጥ ወደ አገልግሎት ለማስገባት እንደሚቻልም አብራርተዋል። ከማሽን ግዢ ውጭ የአልጋና የሌሎች ቀላል አገልግሎት ችግሮችን ለመቅረፍ ከ6 ወራት ባነሰ ጊዜ ውስጥ ወደ አገልግሎት ማስገባት እንደሚቻልም አብራርተዋል። ዶክተር መሐመድ እንደገለጹት በማዕከሉ አራት የጨረር ማሽኖችና አንድ nuclear medicine የሚቀመጥባቸው አምስት ባንከሮች ተሰርተው መጠናቀቃቸውን እንዲሁም ጨረሩ በአካባቢው ጉዳት እንዳያስከትል የህንፃ አሰራሩ ለየት ተደርጎ መሰራቱን ገልጸዋል። በቀጣይም የጨረር ማሽኖችን ወደ ሀገር ውስጥ የማስገባትና በቦታቸው የማስቀመጥ ተግባር ለማከናወን የትኩረት አቅጣጫ መያዙንም ዶክተር መሐመድ አመላክተዋል። ማዕከሉ የካንሰር ታማሚ ወደ ውጭ ሀገር መሄድ ሳይጠበቅበት ሙሉ በሙሉ አገልግሎት እንዲያገኝ ከማድረግ ጎን ለጎን ሲጠናቀቅ በተለያዩ ቦታ ይታከም የነበረው የካንሰር ታካሚ በአንድ ቦታ በመሰብሰብ አገልግሎቱ እንዲያገኝ የማድረግ አቅም እንዳለው ተናግረዋል። በሀገሪቱ በአንድ ማዕከል አምስት ባንከር ያለው ትልቁና የመጀመሪያው የካንሰር ማዕከል መሆኑንም አብራርተዋል። ማዕከሉ በሀገሪቱ ከዚህ በፊት የማይሰጡ የካንሰር ሕክምናዎች አካቷል ያሉት ኃላፊው ሙሉ በሙሉ የጨረር ሕክምና፣ nuclear medicine እንዲሁም የመቅኔ ንቅለ ተከላ ተጠቃሽ መሆናቸውን አስረድተዋል። ማዕከሉ በሀገር አቀፍ ደረጃ ያለውን ችግር በመቅረፍ ረገድ ትልቅ ድርሻ እንዳለው ጠቅሰው በተለይ ከዚህ በፊት ያልነበሩ ሕክምናዎች የሚያካትት በመሆኑ የሰው ሕይወት ከመታደጉም በላይ ከፍተኛ የውጭ ምንዛሬ ወጪ ማስቀረት የሚችል መሆኑን አስገንዝበዋል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ መረጃዎቻችን ተሸጋግረናል። ጆ ባይደን ከፕሬዝዳንታዊ ምርጫ ራሳቸውን ማግለላቸውን አስታውቀዋል። ባይደን በማህበራዊ ትስስር ገጻቸው ለዲሞክራቲክ ፓርቲ አባላትና ለደጋፊዎቻቸው ባስተላለፉት መልእክት ፕሬዝዳንታዊ እጩ ሆኜ መመረጤን ላለመቀበል ወስኛለሁ ያሉ ሲሆን፣ ምርጫው እስከሚካሄድበት ህዳር ወር ድረስ የፕሬዝዳንትነት ጊዜን በምሰጠው አገልግሎት ላይ ለማዋል ወስኛለሁ ብለዋል። በ2020 የፓርቲው ፕሬዝዳንታዊ እጩ እንደሆንኩ የመጀመሪያ ውሳኔ ካማላ ሀሪስን በምክትል ፕሬዝዳንትነት መምረጥ ነበር። ውሳኔም ትክክል ነበር ብለዋል። አሁንም የዚህ ዓመት የፓርቲያችን ፕሬዝዳንታዊ እጩ ካማላ እንድትሆን ሙሉ ድጋፌን እሰጣለሁ በማለት መልእክታቸውን አስተላልፈዋል። በሄይቲ ሰሜናዊ የባህር ዳርቻ ላይ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በእሳት በመያያዟ ምክንያት በትንሹ 40 ሰዎች መሞታቸውን የተባበሩት መንግስታት የስደተኞች ድርጅት ዘግቧል። የመንግስታቱ ዓለም አቀፍ የስደተኞች ድርጅት እንደዘገበው በሄይቲ የባህር ጠረፍ ጥበቃ ላይ 41 በህይወት ከተረፉት ውስጥ 11ዱ ሆስፒታል መግባታቸው ተገልጿል። አንድ የመንግስት ባለስልጣን እንዳሉት ከሆነ ስደተኞቹ ወደ ቱርኮችና ካይኮስ ደሴቶች ለማምለጥ እየሞከሩ እንደነበርም ተናግረዋል። በሀገረ ህንድ አንድ ታዳጊ በኒፓ ቫይረስ መሞቱን ተከትሎ የጤና ባለስልጣናት ማስጠንቀቂያ ሰጥተዋል። የዓለም ጤና ድርጅትም ቫይረሱ ወረርሽኝን የመቀስቀስ አቅም ስላለው ቅድሚያ የሚሰጠው ጉዳይ እንደሆነ ገልጿል ተብሏል። መላኩ ደምሰው ዝርዝር አለው።
Told me at the airport. So this happened when?
የህንዷ ኬራላ ግዛት የጤና ባለስልጣናት አንድ የ14 ዓመት ታዳጊ በኒፓህ ቫይረስ መሞቱን ተከትሎ ማስጠንቀቂያ ሰጥተዋል። እንደ ግዛቱ የጤና ጥበቃ ሚኒስቴር ገለጻ ከሆነ 60 ሰዎችም ለበሽታው በጣም ተጋላጭ ከሆኑ ምድብ ውስጥ መሆናቸውን ተለይተዋል ያለ ሲሆን፣ የኬራላ ጤና ጥበቃ ሚኒስቴር ቮና ጆርጅ ታዳጊው ከፓንዲካድ ከተማ የመጣ መሆኑንና ከእርሱ ጋር ግንኙነት የነበራቸው ሰዎች ተለይተው ምርመራ ተደርጎባቸዋል ብለዋል። የአካባቢው ነዋሪዎች ህዝብ በሚሰበሰብባቸው ቦታዎች ላይ ጭንብል ማድረግና ሆስፒታል ያሉ ሰዎችን ከመጠየቅ መቆጠብ የመሳሰሉ ጥንቃቄዎችን እንዲያደርጉም ጠይቀዋል። ኒፓህ ቫይረስ እንደ አሳማና የሌሊት ወፍ ካሉ እንስሳት ወደ ሰው የሚተላለፍ መሆኑን የዓለም ጤና ድርጅት ይገልጻል። በተጨማሪም በተበከለ ምግብና በበሽታው ከተያዘ ሰው ጋር በመገናኘት ሊተላለፍ ይችላል ተብሏል። የዓለም ጤና ድርጅት በበኩሉ ይህ የኒፓህ ቫይረስ ወረርሽኝን የመቀስቀስ አቅም ስላለው ቅድሚያ የሚሰጠው ጉዳይ እንደሆነ ገልጿል ሲል ሮይተርስ ዘግቧል። ቫይረሱ በ2018 ለመጀመሪያ ጊዜ ከተመዘገበበት ጊዜ ወዲህ በኬራላ ግዛት በመቶዎች ለሚቆጠሩ ሰዎች ሞት ምክንያት ሆኗል ተብሏል። የ14 ዓመቱ ታዳጊ በቫይረሱ መያዙ ከተረጋገጠ ከአንድ ቀን በኋላ ሕይወቱ ማለፉን የህንድ መገናኛ ብዙኃን የዘገቡ ሲሆን፣ የኬራላ ክፍሎች በዓለም አቀፍ ደረጃ ለቫይረሱ በጣም ከተጋለጡ አካባቢዎች አንዷ ናት ተብሏል። ባለፈው ዓመት ሮይተርስ ይፋ ባደረገው ምርመራ እንዳረጋገጠው በኬራላ ፈጣን የከተሜነት መስፋፋትና ፈጣን የደን ምንጠራ መኖሩ እንደ ኒፓህ ያለ ቫይረስ እንዲስፋፋ ምቹ ሁኔታዎችን ይፈጥራል ብሏል። የግዛቱ መንግስት የኒፓህ ወረርሽኝን ለመከላከል እቅድ ያዘጋጀ መሆኑን ያስታወቀ ሲሆን፣ ባለፈው ዓመት በኬራላ ግዛት አምስት ሰዎች በበሽታው መያዛቸውን ተከትሎ ትምህርት ቤቶችና ቢሮዎች ተዘግተው እንደነበርም አይዘነጋም።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩት ሰገነት ብዙአየው ነበርኩኝ። ቀሪ የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም ሁኑ።